ክርስቶስ መድኃኒነ መጽአ ወሐመ ወበሕማማቲሁ አድኀነነ። መድኃኒታችን ክርስቶስ ሰው ሆኖ መከራ ተቀበለ፣ በመከራውም አዳነን። የእግዚአብሔር ሰላም ባላችሁበት፣ ያዛኝቱ የድንግል ምልጃ በረከቷ ረድኤቷ ባላችሁበት፣ የመላእክት ጥበቃ ባላችሁበት ከሁላችሁ ጋር ይሁን። ለጠየቃችሁኝ መልስ የምሰጥበት መርሃ ግብር ነው። ዛሬ የጸሎተ ሐሙስ ዕለት የሚቀደሰው ቅዳሴ ከሌላው በምን ይለያል? እንደገና ደግሞ 13ቱ ሕማማተ መስቀል የሚባሉት የትኞቹ ናቸው የሚለውን ይህንን እንመለከታለን። እግዚአብሔር በረድኤት ከሁላችን ጋር ይሁን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ ቁርባን የሰራበት ዕለት ሐሙስ ዕለት ነው። ሐሙስ ዕለት ብዙ ነገር ተደርጓል። ይህንን በዛኛው መርሃ ግብር ላይ አምላኬ እግዚአብሔር በሕማማቱ ምን አደረገልኝ በሚለው በዝርዝር ታዩታላችሁ። አሁን ግን የሚስጥረ ቁርባን የሰራበት ሐሙስ ዕለት ሕማማት ውስጥ ቅዳሴ ይቀደሳል። ለምን ሕማማት ውስጥ መሳለም የለም፣ እግዚአብሔር ይፍታ የለም፣ ለምን ሐሙስ ቀን ቅዳሴ ይቀደሳል ብሎ ለሚጠይቅ ሰው ጌታችን ምስጢረ ቁርባንን የሰራው ዕለተ ሐሙስ ላይ ነው። እንደ ነገ አርብ ሊሰቀል ስለሆነ፣ አርብ ስቅለቱ ስለሆነ፣ አርብ የሚሰቀልበትን ምስጢር ኢየሱስ ክርስቶስ ለምን እንደሆነ ያንን ይገልጽላቸዋል። እንግዲህ በመጽሐፍ ቅዱስ ውስጥ በብዙ ምሳሌ በብዙ ኅብር የምታዩት ነገር አለ። አንደኛ አዳም ከገነት ከተባረረ በኋላ ለመጀመሪያ ጊዜ አእዋፍ ከገነት ፍሬ አምጥተው ሲመግቡት ጣዕሙን ስለሚያውቀው እሱን ይዞ ወፎቹን ተከትሎ ገነት ለመግባት እንደው እግዚአብሔርን የመሰለ ጌታ ገነትን የመሰለ ቦታ አጣሁ ብሎ እነሆ በእግር የሚገባ መስሎት ሲደክም ሰይጣን መጥቶ መሀል አገዳ እግሩን መጥቶ አደማው ይላል። እንግዲህ ወደ ገነት እንዳይመለስ እንዳይገባ ያስወጣው ጠላት ክፉ ሰይጣን እርሱ እነሆ እግሩን ሰበረው፣ ደሙ ፈሰሰ። አዳምም ከፈሰሰው ደሙ አእዋፍ ከገነት ካመጡለት የእጽዋት ፍሬ መስዋዕትን አቀረበ ለእግዚአብሔር። ያኔ እግዚአብሔር ተገለጠለት። እንግዲህ ማድንህ ባንተ ደም አይደለም፣ በሔዋን ደም አይደለም፣ በልጆች ደም አይደለም፣ በእኔ ደም ነው ማድንህ ከልጅ ልጅህ ተወልጄ። ቀለሚንጦስ በሚባል መጽሐፍ ይሄ ተጠቅሷል። ከ81ዱ መጽሐፍት አንዱ ነው። ከልጅ ልጅህ ተወልጄ አድንሃለሁ ያለው ያኔ ነው። በዘፍጥረት 3 ደግሞ ከ20 ጀምራችሁ እስከ 22 በምታነቡበት ደግሞ የምታዩት ምስጢራዊ ቃል አለ። አዳም ከኛ እንደ አንዱ ሆነ የሚል። አዳም ከኛ እንደ አንዱ ሆነ ማለት ይሄን የሚናገሩት አብ፣ ወልድ፣ መንፈስ ቅዱስ ናቸው። ከኛ እንደ አንዱ ሆነ ማለት አምላክነትን ፈልጎ ስለሆነ የወደቀው አዳም እንደ አንዱ ሆነ ከኛ ማለት ወልድን ሆነ እንዴት፣ ወልድም አዳምን ሆነ እንዴት ስንል ቃል ስጋ ኮነ የሚለውን፣ ቃል ስጋ ሆነ የሚለውን የቅዱስ ዮሐንስ ወልደ ነጎድጓድ ወንጌል ምዕራፍ 1 ቁጥር 14 ላይ የምናየው ምስጢር ነው። ከሰማይ ወርዶ ያዳነን እግዚአብሔር ክብር ምስጋና ይግባው። ከዛ በኋላ እንደምታውቁት እግዚአብሔር አምላክ እስራኤላውያንን ሊያድናቸው ከመከራ ሊያወጣቸው ከግብፅ ቀንበር ሲሰውራቸው የሆነው የተደረገው ታሪክ የምታስታውሱት ነው። እግዚአብሔር በግብፅ አገር ሙሴንና አሮንን አዟቸው ከዛ በኋላ እንዴት አድርገው ጠቦቱን እንደሚያዘጋጁት በ14ተኛው ቀን እነሆ በዛ ወራት አርደውት ጠቦቱን በየቤታቸው እነሆ ፋሲካውን እንዴት እንደሚያደርጉት ከሂሶጵ ቅጠልም ጭብጥ ወስደው በዕቃ ውስጥ ባለው ደም ነክረው በዕቃ ውስጥ ካለው ደም ሁለቱን መቃኖቹና ጉበኑን ቤታችሁን ቀቡ፣ እርጩት፣ ከናንተም አንድ ሰው ከቤቱ ደጅ እስኪነጋ ድረስ አይውጣ ብሎ ትእዛዝ ሰጥቶ ነበር። በዘጸአት 12 በተለይ ቁጥር 21 ላይ ያንን በግ አረዱት። ከዛም መስዋዕት አድርገው እነሆ አቀረቡት። መልአከ ሞት ሌሊት መጣ፣ የግብፅን በኩር መታ። እስራኤልን ግን ያ የበጉ ደም እነሆ ጋርዷቸዋልና አልነካቸውም። ያ ምስጢር ዛሬ ኢየሱስ ክርስቶስ ቀራንዮ ተራራ ላይ ስለኛ የሚሰዋው ምስጢር ነው። ሌላው የምታስታውሱት በዘፍጥረት 22 ላይ ደግሞ የምታዩት አንድ ታሪክ አለ። ይሄም ታሪክ አብርሃም እነሆ የሚወደው ልጁን ይስሐቅን መስዋዕት አድርጎ እንዲያቀርብለት የተጠየቀው ጥያቄ ነው። አብርሃም 3 ቀን ተጉዞ የሄደው ሞሪያ ወደ ተባለ ተራራ ነው። ይህ የሞሪያ ተራራ የቀራኒዮ ተራራ ነው። በዛ በቀራኒዮ ተራራ ልጁን ይስሐቅን ሊሰዋ ሲል እግዚአብሔር ነጩን በግ አሳይቶታል። እንደገና ያ የነጩ በግ ምስጢር ኢየሱስ ክርስቶስ እንደሆነ ነግሮታል። ቅዱስ ዮሐንስ በወንጌሉ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው በግ ብሎታል። በኦሪት ዘፍጥረት ምዕራፍ 14 ላይ ስትመለከቱ ምሳሌውን እንዴት አድርጎ ነው ግን ያሳየው ለአብርሃም ስትሉ ስጋውና ደሙ ምስጢሩ በምን እንደሚሰራ ሲነግረው አብርሃም ለአምስቱ ነገስተ ሰዶም ረድቶ አራቱን የነገስተ ኮሎዶጎሞር ድል መጥቶ ሲመለስ ምስጢሩን እነሆ እግዚአብሔር ገልጦለታል። በሳሌም ሸለቆ ኢትዮጵያዊውን መልከ ጼዴቅ ታገኘዋለህ ብሎ መልከ ጼዴቅን ሲያገኘው እንዴት ነው ያገኘው? ህብስተ አኮቴት ጽዋ በረከት ይዞ ነበረ መልከ ጼዴቅ የተገናኘው። ህብስተ አኮቴት ጽዋ በረከት ሚስጥሯን ታያታለህ ብሎታል። ዮሐንስ ወንጌል 8 50 እስከ 58 ስታነቡ አብርሃም ቀኔን ያይ ዘንድ ተመኘ የሚለው ያኔ ነበረ። ምሳሌውን ግን በመልከ ጼዴቅ በካህኑ አሳየው። ስለዚህ ዛሬ ኢየሱስ ክርስቶስ ሐሙስ ቀን ለምን ይቀደሳል ለሚለው ይሄ ሁሉ ምስጢር ዓርብ በቀራንዮ ላይ የሚፈጸመው ምን እንደሆነ ምስጢረ ቁርባንን ሰርቶ አሳያቸው። የሐሙስ ቀን ቅዳሴ ከሌላው ይለያሉ ስንል ደግሞ የሚለይበት በቀለም ጉዳይ ካህናት የሚያውቁት ምዕመናንም የምትረዱት አንዳንድ የቀለም ለውጦች ይኖራሉ። ምክንያቱም ይሄን 5 ቀን ተኩል ከእሁድ ከሰዓት ጀምሮ የምናስበው የሕማማቱ የብሉይ ዘመን ስለነበረ 5500 ዘመን የጨለማውን ዘመን ስለነበረ በዛ ውስጥ ደግሞ ስርየት፣ ይቅርታ፣ የስጋውና የደሙ ምስጢር ይነገር እንጂ ስላልተፈጸመ እች ዕለት በተለየ መልኩ እያንዳንዱ ቀለም ተመርጦ ስርዓተ ቅዳሴው ይደረጋል። ስርዓተ ቅዳሴው ሲደረግ ለየት የሚሉት አለባበስ ይለያል። እንደሌላው ጊዜ ነጭ አይለበስም። ከተገኙ ጥቁር ልብሶች ይለበሳሉ። እንደገና ድምፅን አጉልቶ አይቀደስም። ምክንያቱስ ስንል ሚስጥረ ቁርባንን የሰራው በምስጢር ነው። ደቀ መዛሙርቱን ቄሶቹን ብቻ ይዞ ሚስጥረ ቁርባንን ሰርቶታል። ስለዚህ አንድ ነገር በዚህም አጋጣሚ አስቡ። በተለይ በኢትዮጵያ ቅዳሴን በቪዲዮ በሚያስተላልፉበት ጊዜ ኦንላይን ከመቅደስ ውስጥ ሳይቀር እየቀረጹ ማየት የስምንተኛው ሺህ ክስተት ሆኗል። መጋረጃ የሚዘጋበት ምስጢር ራሱ አለው። ዛሬ እጅግ የማዝነው እኔ መጋረጃ እንኳን የምንዘጋበት የምንከፍትበት ሰዓት እንኳን ቤተክርስቲያኗ ወስና ለእያንዳንዱ ቤተክርስቲያን ትእዛዝ የተላለፈ የለም። ይሄ በጣም ብዙ ስራ የሚጠይቅ የኢትዮጵያ ቤተክርስቲያን መሪዎችን የሚመለከት ጉዳይ ነው። ወደፊት ገና ብዙ ነገሮች ስለሚመጡ ነው። እንደሌላው ዓለም ግብጾች ገልጠው ስለሚቀድሱ ገልጠው ስለሚያሳዩ፣ ለምን እኛ የተለየ ምስጢር ስላለን ነው። ክርስቶስ ስጋውና ደሙን የሰጠን ቀራንዮ ላይ ነው። ሐሙስ ምስጢሩን ሲሰራ በድብቅ ነው፣ በምስጢር ነው። ይህን ምስጢር ልንገልጠው መድፈር የለብንም። ሌላው ስጋውና ደሙ ሲወጣ ገና ወደፊት በግልጽ ይሁንልን የሚል ጥያቄ ያነሱም ሰዎች አውቃለሁ እኔ። በተለይ በአሜሪካን ሀገር መጋረጃ የመክፈትና የመዝጋት ስርዓቱ ያልተጠበቀበት እነዚህ ሁሉ እንደገና ደግሞ ዛሬ ሌላ ትልቅ ፈተና ሆኖ የመጣው በቪዲዮ ቅዳሴ live online ላይ መልቀቅ፣ የውጭው ሳይቀር መቅደስ ውስጥ ያለውን ስርዓት ካህኑ ሲናጻ ለምን መጋረጃ ተዘጋ፣ ለምን የውስጥ ሚስጥር ሆነ? እነዚህ ሁሉ እጅግ ጥንቃቄ የሚሹ ናቸው። ሚስጥረ ቁርባንን ሲሰራ ኢየሱስ ክርስቶስ የሰራው ካህናቱን ብቻ ይዞ የሰራው ስራ ነው። ስለዚህ ይሄ አሁንም ደግሜ እላለሁ መጠንቀቅ ነው። እንደው ቢያንስ ማስተላለፍ አለብን ብሎ እንኳ ከተወሰነ ስቅለት እየታየ እመቤታችን እየታየች ያ እየታየ ድምፁ ብቻ ነው ሊተላለፍ የሚገባው። ከሆነም በዛ መልክ ነው። ጥንቃቄ ያስፈልገዋል። በላይ ቪዲዮ የሚደረገው ነገር አሁንም እኔ በታናሽነቴ ይህንን እጅግ የማልደግፈው የቤተክርስቲያኗን ስርዓት እንደ አባቶቻችን እናኑረው፣ ከአባቶቻችን አንበልጥምና። ስለዚህ ይሄን እናስባለን። ሚስጥረ ቁርባንን የሰራበት ልዩ ዕለት ነው ሐሙስ። ስለዚህም ይቀደሳል። ቅዳሴውንም ስጋውንም እነሆ ደሙንም በዛን ቀን ይሰጣል። ምዕመናን መቁረብ የሚፈልጉ ይቆርባሉ። መሳለም የለም፣ እግዚአብሔር ይፍታ የለም። ሌላው ስጋው ደሙን በ13ቱ ሕማማተ መስቀል ነው ያደረገው። 12ቱን ሐዋርያት ብቻ ካህናቱን ብቻ ይዞ ነው የሰራው። ይሄን ምስጢር ተመልከቱ። በመቅደሱ ሲሰራው ካህናት እኮ ምስጢር መያዝ አለባቸው፣ ዲያቆናት ምስጢር መያዝ አለባቸው የሚባለው እኮ አንዱ ምስጢር የሰው ልጆች ንስሐን መያዝ አወሰየው፣ ግን የኢየሱስ ክርስቶስን ምስጢር ራሱ ኢየሱስ ምስጢር ነው እንዳለ ብርሃነ ዓለም ቅዱስ ጳውሎስ። ስለዚህ ይሄን ጠብቀ ነው ስንኖር እግዚአብሔር በረድኤት ከኛ ጋር ይሆናል። 13ቱ ሕማማተ መስቀል ስለሚባሉት ልንገራችሁ። 13ቱ ሕማማተ መስቀል ከሰኞ ጀምረን ሕማማት ከምንለው ይለያል። 13ቱ ሕማማተ መስቀል የምንላቸው ሁሉም የተፈጸሙት በዕለተ ዓርብ ነው። ሁሉም ምንድናቸው ካላችሁኝ 13ቱ ሕማማተ መስቀል በጌዲዮን ልማድ እንዳደረገው በ13ቱ ዕፀ ዕጣን እንዳደረጋቸው ይሄን ሌላ ጊዜ በሰፊው እንመለከተዋለን። ትምህርት ከወደዳችሁ እንማራለን። ትምህርት የምትወዱ ብዙ ሰዎች ስላላችሁ፣ ምስጢር የምትወዱ ብዙ ሰዎች ስላላችሁ፣ መናፍቃን ናቸው ምስጢር የማይወዱት፣ ከሃዲያን ናቸው ምስጢር የማይወዱት፣ ደፋሮች ናቸው የቤተ መቅደሱን ስርዓት ለመሻር ምስጢር የማይወዱት። ምስጢሩን ስንሰማው ረቂቅ ነው፣ ምስጢሩ ደግሞ ለኛ ነው። ስለዚህ 13ቱ ሕማማተ መስቀል በዕለተ ዓርብ የተደረጉ ናቸው። 13ቱም አንደኛ አክሊለ ሶክ፣ የደፋው የሾህ አክሊል። ያ የሾህ አክሊል በብረት ሆኖ ውስጥን የሚወጋ ደሙን የሚያፈስ ነበረ። ሁለተኛ ተኮሮ ርእስ፣ ራሱን በዘንግ ይመቱት ነበር። ሶስተኛ ተጸፍኦ መልታሂት፣ ጉንጩን መጀመሪያ ፊቱን ሸፍነው ማመታ ክርስቶስ ትንቢት ተናገር ይሉት ነበር። ኋላ ግን በግልጽ ደብድበውታል። አራት ተወክፎ ምራቅ፣ እየደበደቡት የሾህ አክሊል ደፍተው ደግሞ እየፈሰሰ ራሱን እየመቱት ምራቃቸውን ይተፉበት ነበር። አምስት ጸዊረ መስቀል፣ ጸዊረ መስቀል መስቀሉን ተሸክሞ የነበረውን ስቃይ ሕማም የሚገልጥ ነው። ስድስት ተአስሮ ድህሪት፣ መስቀሉን አሸክመው የሾህ አክሊል ደፍቶ እየወጋው ራሱን በዘንግ እየደበደቡ ፊቱን ጉንጩን እየመቱ ምራቅ እየተፉ እጆቹን ወደ ኋላ አስረውት ነበር። ሰባት ተቀስፎ ዘባን፣ ጀርባውን እንደገና ይቀጠቅጡት ይመቱት ነበር። ስምንት ሰትየ ሐሞት፣ በመስቀሉ ላይ ሆኖ ተጠማው ባለ ሰዓት እንኳን መራራ ሐሞት ሰጥተውታል። 9 ሳዶር፣ 10 አላዶር፣ 11 ዳናት፣ 12 አዴራ፣ 13 ሮዳስ። እነዚህ ከ9 እስከ 13 ያሉት አምስቱ ቅንዋት ይባላሉ። ከፊት ያሉት 8 አንድ ላይ 13 ይሆናል። እነዚህ ችንካሩ ቀዳዳውን ቆጥሮ በአምስቱ ቅንዋት ስለተቸነከረ አንድ ላይ 13ቱ ሕማማተ መስቀል ተብለው ይነገራሉ። እነዚህ የሆኑት 13ቱም በዕለተ ዓርብ ነው። ሰኞ፣ ማክሰኞ፣ ረቡዕ የሆኑት ሕማማቱ ግን እንደምናስታውሰው እሱን ስሙን እያነሱ እንዴት እንደሚከሱት እየሰደቡት ያለው ከዚህ ከ13ቱ አይገባም። እነዚህ በዕለተ ዓርብ ብቻ የሆኑ ናቸው። ወገኖቼ ቅዳሴ ለምን በሕማማት ውስጥ ሐሙስ ይቀደሳል? ምስጢረ ቁርባንን የሰራበት ልዩ ዕለት ነው። ቅዳሴ በምንቀድስበት ጊዜ መጋረጃ የሚከፈትበት የሚዘጋበት ጊዜ አለ። በቁርባኑ ጊዜና ቁርባኑ ሲወጣ ተሸፍኖ የሚወጣበትን ምክንያት ምስጢረ ቁርባን ለካህናቱ ብቻ የተገለጸ ምስጢር ስለሆነ ነው። ይህንን ምስጢር በቪዲዮ ቀርጸን ለሌላው ዓለም በምናደርገው እነሆ የእግዚአብሔርን ልዩ ምስጢር የኢየሱስ ክርስቶስን ክብር እንዳንዳፈር እንጠንቀቅ። 13ቱ ሕማማት የተባሉት በዕለተ ዓርብ የደረሱ አሁን የዘረዘርኳቸው እነዚህ ናቸው። ለንሰብሖ ወናይልል ስሞ ህቡረ እስመ ውእቱ ገብረ ምስሌነ ምሕረተ በከመ እበየ ሳህሉ። እናመስግነው፣ ስሙንም በአንድነት ከፍ ከፍ እናድርግ። እርሱ እንደ ይቅርታውን ልዕልና መጠን ከእኛ ጋር ቸርነቱን አድርጓልና ቸርነቱን ያድርግላችሁ። በሕማሙ ሕማሙን ይውሰድላችሁ፣ በተወጋ ጎኑ እነሆ ይፈውሳችሁ። በነገራችን ላይ የጎኑን መወጋት ከ13ቱ ሕማማት የሚያስገቡ ሰዎች አሉ። እሱ ከሞተ በኋላ ስለሆነ አይቆጠርም። ርግዘተ ገቦ ከዚህ አይደመርም። በፈሰሰ ደሙ ኃጢአታችን ይጠብ፣ ከክፉ ነገር ሁሉ ይሰውረን። አምላካችን ስሙ ምስጉን ይሁን። አሜን።